የየቲ ሀሳብ ምንድን ነው? እሷ ራሷ ዲዛይነር ናት እና አሁን ሀሳቧ ምንድን ነው? በሀገራችን ላይ የንጽህና መጠበቂያ ችግር አለ። ስለዚህ እሷ ያሰበችው እየተጠቀምን እያጠብን የምንጠቀምበት፣ ሴቶች እያጠቡ የሚጠቀሙበት usable reusable የሆነ የንጽህና መጠበቂያ ለሴቶች ለማምረት ነው።
ኢንተርኔት ላይ ውድድር በማዘጋጀት የሚታወቀውና የኢቲቪ የስራ ፈጠራ ውድድር ወይም ነጋድራስ አዘጋጅ የሆነው ባለሀብት ለተወዳዳሪዎች ሽልማት ሰጥቻለሁ ቢልም ተወዳዳሪዎቹ ግን ብሩን አልሰጠንም ብለዋል። ውድ የዳጉ አዲስ ሚዲያ ቤተሰቦች፣ አዲስ መረጃዎችን ወደ እናንተ በየዕለቱ ማድረስ ላይ እንገኛለን። እናንተም መረጃዎችን ተደራሽ ለማድረግ subscribe ያላደረጋችሁ subscribe፣ እንዲሁም like፣ share በማድረግ ለሌሎች ተደራሽ እንድታደርጉ በትህትና እንጠይቃለን። በቀጣይም ወደ ያዝንላችሁ ዝግጅት አለፍን። በውድድሩ ተሳትፎ ከነበራቸው ውስጥ አንዷ የሆነችው የትናየት ወይም የቲ ፓድስ ሰይፉ ሾው ላይ ከባለ ሀብት ቢጃይ ናይከር ጋር ቀርባ እንደነበረ የሚታወስ ሲሆን፣ ተወዳዳሪዋ አንድ ዓመት ሙሉ ብጠብቅም ሸልሜያታለሁ ያለውን 500 ሺህ እስካሁን አልተረከብኩም ስትል በፌስቡክ ገጿ አጋርታ ነበር። የዛሬ ዓመት በዚህ ቀን የ500 ሺህ ውድድር አሸናፊ እንደሆንኩ አጋርቻችሁ ደስታችሁን ገልጻችሁልኛል። በዚህ ውድድር የ11ኛ ዙር አሸናፊ የነበርኩና በዚህም መነሻ ገንዘብ የቲ ፓድስ እንደተመሰረተ ታውቃላችሁ። ይህኛውን የ500 ሺውን ሽልማት ግን እስካሁን አላገኘውም። ለዚህም በቂ ምክንያት እንደሚኖር እገምታለሁ። ይህን ለማሳወቅ የፈለግኩት ለወቀሳ እንዳልሆነ ይታወቅልኝ። ከዛ ይልቅ ግን በዓመት ሁለት ጊዜ ተሸልማ ሁሌ ችግር ታወራለች። ለምንድነው ሁሌ ስለ ሽልማት ሲነሳ 100 ሺህ ብቻ የምትጠቅሺውና ሌላም ሐሜትና ጥያቄዎችን ለአንዴና ለመጨረሻ ጊዜ ለመመለስ ነው። ይህ ውድድር ተስፋ ቆርጬ ህልሜን ቀብሬ ካለሁበት ያስነሳኝ፣ ከብዙ መልካም ሰዎች ያስተዋወቀኝ፣ በተለያዩ መድረኮች እንድገኝ፣ ህልሜን እንድኖር፣ ምርቴን ከአገር አልፎ ለውጭ ገበያ እንዲደርስ ምክንያት የሆነ ባለውለታዬ ነው። ለዚህም ምስጋናዬ እጅግ ከፍ ያለ ነው። አመሰግናለሁ። ዛሬ ላለሁበት ሁሉ ምክንያቱ ቢጃይ ናይከር እና ይህ ውድድር ነውና አመስግኑልኝ። በመቀጠልም እንዲህ ስትል በድጋሜ መልስ ሰጥታለች። ትናንት ስለ ሽልማት ጉዳይ ሳነሳ ዋነኛ ዓላማዬ ገንዘቡን እንዳልወሰድኩ ማሳወቅ ብቻ ነበር። ዝርዝር ጉዳዮች ውስጥ አልገባም። በየ comment ኡና inbox ነገሩን ከሱ ሰማን መረጃ አለን የሚሉ ሰዎች የሚሰጡት ማብራሪያ እያዩ የሚጠይቁኝ ሰዎች ለአንዴና ለመጨረሻ ጊዜ ግልጽ መልስ መስጠት እፈልጋለሁ። ሽልማቱ ያልተሰጣት የ business plan ስላላቀረበች ነው። ከሽልማቱ በላይ ብዙ ጥቅማ ጥቅም፣ $1000 የማሽነሪ ድጋፍ፣ ቡርኪና ፋሶ ኤክስፖርት የማድረግ እድል ተሰጥቷታል የሚሉ፣ ስለ business plan ኡ መጀመሪያ የመወዳደሪያውን መስፈርት አሟልቼ አሸንፌ እሱን ራሱ ቢጃይ ናይከር በገጹ አሳውቆ ድጋሚ business plan የምጠየቀው ለምንድን ነው? በወቅቱ መስፈርቱን ካሟላው አላሟላችም ተብዬ ሌላ አሸናፊ ማሸነፍ የለበትም ነበር ወይ? ያውም ይሄኛው ሁለተኛ ሽልማቴ መሆኑንና ስራዬ ራሱ እየመሰከረ ባለበት የትኛው ሌላ ተሸላሚ ያልተጠየቀውን እኔ ለምን በልዩነት? ስለ ቡርኪና ፋሶ መጀመሪያ ያወራችኝ የቢጂአይ ሰራተኛ ትዕግስት ናት። ለእኔ ጥሩ እድል መሆኑን ጠቅሳ ብሩን እንደምትሰጠኝ ጠቅሳ 38 ፓድ ቢሮ የሞተር ከፍዬ ላኩ። ምንም ክፍያ አልተቀበልኩም። ለእኔ ትልቅ ማስታወቂያ መሆኑን አመኜበት አለመከፈሉ ቅር አላሰኘኝ። ዛሬ እንደ ውለታ ሲያነሱት እንጂ የገባልኝ $1000 ለምንድነው? ማነው ያስገባልኝ? 600 ሺህ የትኛው account ማን ለምን? በነገራችሁ ላይ እኔ የባንክ statement አውጥቼ ለሚፈልግ አካል ለማሳየት ዝግጁ ነኝ። ይህን ሰጠዋት ያንን አደረግኩ የሚል ሰው መጥቶ ፊት ለፊት ይጋፈጠኝ። ይቅርታ ለመጠየቅ ዝግጁ ነኝ። በመጨረሻ ራሱ ቢጂአይ ሲያየው የሚደብረውን አይነት ማስተባበያ ሀሳብ የምትጽፉ ሰዎች ቢያንስ አስፈቅዱት። እኔ ስለዚህ ጉዳይ እንደምጽፍ አስቀድሜ ነግሬው የፈለግሽውን አድርጊ ስላለኝ ነው። ደጋግማችሁ ለማሳመንና እኔን አፍ ለማዘጋት ስትሄዱ ራሴን ለመከላከል መልስ መስጠቴን እቀጥላለሁ። በበኩሌ ስለዚህ ጉዳይ ዓመት የጠየቅኩትን መልስ በአደባባይ አግኝቻለሁ። ወስዳለች ብለው እርግጠኛ ለሆኑ ሰዎች መልስ ሰጥቻለሁ። እዚህ አተካራ ላይ የመቆየት እቅድ የለኝም። አስፈላጊ ከሆነ ግን እናንተ ያላችሁ social media ገጾች እኔ አለኝ፣ keyboard ም ጭምር።
በማለት ሀሳቧን አጋርታለች። በተጨማሪም ለመቄዶንያ ገቢ ማሰባሰቢያ ተብሎ በተዘጋጀ የግጥም ውድድር ላይ አሸናፊ የነበረ ወጣት ሲራክ ወንድሙም ባለሀብቱ ሸልሜዋለሁ ያለውም 100,000 ብር እስካሁን አልተሰጠኝም ብሏል። እሱም በፌስቡክ ገጹ እንዲህ ሲል አጋርቷል። ከወራት በፊት እዚሁ ፌስቡክ ላይ አንድ ውድድር ተወዳደር ተብዬ በእህቴ ሚስጥር አያሌው ተጠራሁና መጣሁ። ፈጣሪ ረድቶኝ አሸነፍኩ። ቃል የተገባን ገንዘብ ይገባል የሚል ያለቀ ረቂቅ መጽሐፍ ማረም ማስተካከል ጀምሬ ነበር። ብጠብቅ የለም፣ ብጠይቅም የለም። ከገንዘቡ በላይ ሰዎች ጋር የተሰጠኝ ስም አስደብሮኛል። በባህሪዬ ዝምታ የሚገደኝ ነኝ። ዝም ስል ገንዘብ አገኘ ብሎ ዘጋን የሚለኝ የለም። አዲስ ሹራብ ለብሼ ስታይ ራሱ የምታይበት አይን አውቀዋለሁ። አሰልችቶኛል ብዙ ነገር። ሸላሚው ሰው በተለያዩ ምክንያቶች ገንዘብ አልሰጠኝ ይሆናል። መብቱ ነው። ወጣት ነኝ። ነገ ከዚህ በላይ ገንዘብ የሚኖረኝ ሰው ነኝ። ደስታችሁ መልካም ስሜታችሁን ላጋራችሁኝ አመሰግናለሁ። በዚህ ተራ ገንዘብ ለገመታችሁኝ ግን ዕዳው ይሄው ነው። እኔ ጋ የገባ ስባሪ ሳንቲም የለም። እኛ እንቀጥላለን ሲል ሀሳቡን አስተላልፏል። ባለፉት አንድ ዓመታት የተለያዩ የስራ ፈጠራ ውድድሮችን በማዘጋጀት የሚታወቀው ይህ ባለሀብት በሚያዘጋጃቸው ውድድሮች ባገኘው ታዋቂነት የ10 ሚሊየን ሽልማትና የተለያዩ ኢንቨስትመንት እድሎችን እንዳገኘ ይታወቃል። በጉዳዩ ላይ ባለሀብቱ ቢጃይ ማብራሪያና ምላሽ ይሰጣል ተብሎ ይጠበቃል። እኛም ውድ የዳጉ አዲስ ቤተሰቦች መረጃውን እንዳገኘን ወደ እናንተ የምናቀርብ ይሆናል። እስካሁን አብራችሁን ስለነበራችሁ እናመሰግናለን። Like፣ subscribe እንዲሁም በ comment መስጫው ሳጥን ላይ ሀሳብ አስተያየታችሁን በማጋራት ቤተሰባዊነታችሁን አጠናክሩ ስንል እናሳስባለን። ዳጉ አዲስ ታማኝ የመረጃ ምንጭ ዳጉ።